በቀጣይ ሐምሌ ወር ላይ ስለሚሰጠው የማስተርስ እና PhD መግቢያ ፈተና ወይም NGAT እና GAT በተመለከተ፣ ፈተናው ስለሚሰጥበት ቀን፣ የምዝገባ ጊዜ፣ የፈተናውን ይዘትና ከዚህ በፊት የተጠየቁ የ GAT እና NGAT ጥያቄዎችን በተመለከተ አራት በጣም ጠቃሚ tip ኦችን ልንገራችሁ። ከዛ በፊት ግን የ plus ምልክቷን በመጫን page ኣችንን follow ማድረግ እንዳትረሱ። የትምህርት ምዘናና ፈተናዎች አገልግሎት እንዳሳወቀው ከሆነ NGAT ወይም National Graduate Admission Test የሚሰጠው ከሐምሌ 29 እስከ 30 2018 ዓ.ም. ነው። ስለዚህ ከአዲስ አበባ ዩኒቨርሲቲ ውጭ ባሉ በሁሉም የሀገሪቷ ዩኒቨርሲቲዎች ውስጥ የማስተርስ እና PhD ዲግሪያችሁን ለመማር ካሰባችሁ በቅድሚያ NGAT ተፈትናችሁ ማለፍ ይጠበቅባችኋል። ከወዲሁ በቂ ዝግጅት እንድታደርጉ ነው። የምዝገባ ጊዜው ሲገለጽ እነግራችኋለሁ። ሌላው GAT ነው። GAT ደግሞ በአዲስ አበባ ዩኒቨርሲቲ የማስተርስ እና የ PhD ትምህርታችሁን ለመማር ካሰባችሁ በቅድሚያ መውሰድ ያለባችሁ Graduate Admission Test ነው። ስለሱም የፈተናው ቀንና የምዝገባ ጊዜ ገና ይፋ አልተደረገም። ይፋ ሲደረግ የማሳወቃችሁ ይሆናል። ሶስተኛው ጠቃሚ tip፣ NGAT የሚያካትተው ሶስት portion ኦችን ነው። የመጀመሪያው verbal reasoning ነው። ሁለተኛው quantitative reasoning እና analytical reasoning። ባለፈው ጥቅምትና ጥር ላይ በተጠየቀው ጥያቄ መሰረት verbal reasoning ወደ 57 ጥያቄዎችን ወይም 57% cover ያደርግ ነበር። በአጠቃላይ 100 ጥያቄዎች ናቸው የተጠየቁት። ለእነዚህ 100 ጥያቄዎች 2 ሰዓት ተኩል ነው የተሰጠው። ሰዓቱ በጣም አጭር ነው። ስለዚህ በደንብ መለማመድ አለባችሁ በፍጥነት እነዚህን ጥያቄዎች ለመስራት ማለት ነው። Quantitative እና analytical reasoning ደግሞ ወደ 43 ጥያቄዎች ነበሩ። ያው calculation ም ስላለው ጥያቄው አነስ ይላል። ይሄ በአዲስ አበባ ዩኒቨርሲቲ የተሰጠው የ GAT ፈተናም ላይ አሁንም content ኡ በጣም ተመሳሳይ ነበረ። Verbal reasoning፣ quantitative እና analytical reasoning ኦች ያካተተ ነበረ። Verbal reasoning 60 ጥያቄዎች ናቸው። ለዚህ አንድ ሰዓት ነው የተሰጠው። So ከ NGAT የሚለየው ለ NGAT 2 ሰዓት ተኩል ተሰጥቶ ከፈለጋችሁ ጥያቄ መጀመር ትችላላችሁ። ያ ማለት time limitation ኑ 2 ሰዓት ተኩል እስከሚያልቅ ድረስ ማለት ነው። GAT ላይ ግን እንደዛ አይደለም። የመጀመሪያው portion verbal reasoning ከሆነ አንድ ሰዓት ነው ለሱ የተሰጠው። እሱን ጨርሳችሁ ወደ ሁለተኛው portion የምትሄዱት። አሁንም ለሁለተኛው portion አንድ ሰዓት ነው የተሰጠው። እሱን ስትጨርሱ ወደ ሶስተኛው section ትሄዳላችሁ። 25 ጥያቄ ነው። ለሱም አንድ ሰዓት ነው የተሰጠው። So ብቸኛው ልዩነት ይሄ ነው እና የጥያቄዎቹ proportion ነው የተወሰነ ልዩነት ያለው። ይሄ በአጠቃላይ 125 ጥያቄዎችን የያዘ ነው። ለእነዚህ 125 ጥያቄዎች 3 ሰዓት ነው የተሰጠው። የተወሰነ 25 ጥያቄ ያክል ብልጫ ስላለው 30 ደቂቃ ተጨማሪ አለው ከ NGAT ኡ ማለት ነው። So በአጠቃላይ የሁለቱ ፈተናዎች ይዘት ይሄ ነው። ከዚህ በፊት የተጠየቁ የባለፈውን ጥርና ጥቅምት ላይ የተጠየቁትን ሁሉንም የ GAT እና የ NGAT ጥያቄዎችን አካተን ከዛም በፊት የተጠየቁትን ጥያቄዎች solve አድርገን howtotips.com ላይ attach አድርገናል። እንደዚሁም ስለ verbal፣ ስለ quantitative እና analytical reasoning በጣም ጠቃሚ tip ኦችን በደንብ ተብራርተው እዛ ላይ attach አድርገናል። ስለዚህ howtotips.com እዚህ page ኣችን ላይ መጥታችሁ register የምትላለች፣ ይህንን በመሙላት username እና password create ካረጋችሁ በኋላ እዚህ ጋር login የምትላለች፣ እዛ ላይ username እና password አስገብታችሁ login በማድረግ NGAT and GAT tutorial የሚል አለ። እሱ ላይ apply በማድረግ እስከ ፈተናው ድረስ በ account ኣችሁ እየገባችሁ ባላችሁበት ቦታ ሆናችሁ መጠቀም ትችላላችሁ።